ይቅርታ፣ ይቅርታ ጎበዝ፣ ተቋረጠ። ይቅርታ። በጣም ይቅርታ ጠይቃለሁ። ተቋረጠ እንግዲህ።
ኩሉ ግዜ ሰናይ፣ ኩሉ ግዜ መሓሪ፣ ኩሉ ግዜ ለዋህ፣ ኩሉ ግዜ ፍቕሪ።
አሁን እየገባችሁ ያላችሁ ቅድም ይቅርታ ስለተቋረጠብኝ ሀሳቤ ጠቅልዬ እወጣለሁ።
ኩሉ ግዜ ቅዱስ፣ ኩሉ ግዜ ጎይታ፣ ኩሉ ግዜ ንጉስ፣ እግዚኣብሔር ንጉስ፣ ኩሉ ግዜ ህያው ዘለዓለም ነባሪ፣ ኩሉ ግዜ መስተንክር ክኢላ ፈጣሪ፣ ተኣምራት ገባሪ።
ይቅርታ ጠይቄያለሁ በመቋረጡ፣ ግን እንደዚህ ያጋጥማል።
ወእግዚኣብሔር ከምልኸካ፣ ወእግዚኣብሔር እሰግደልካ፣ ወእግዚኣብሔር ባርኸካ፣ ወእግዚኣብሔር
እውነት ነው።
እግዝኣካ። ኩሉ ግዜ ብርሃን ጸልማት ዘይብሉ፣ ኩሉ ግዜ ክቡር ኩሉ ዝሰግደሉ፣ ፍጥረት ዝሰግደሉ፣ ኩሉ ግዜ
እሺ። እሺ፣ ቅድም ያው የነበራችሁ፣ ያለፋችሁ ካላችሁ ወደ ኋላ መለስ ብላችሁ መስማት ትችላላችሁ። ያው ቪዲዮ አለች እዛ የ7 ደቂቃ። እና ህወሓቶች መንጌን በሌብነት በዝርፊያ ሲከሱ ማፈር ነው ያለባቸው። እነሱና የነሱ ተከታዮች፣ የነሱ ድስት ላሾች መንጌ በሌላ ነገር ብትከሱት፣ በሌላ ነገር ተቃዋሚዎችን በማጥፋት፣ ደግሞ እንደናንተ አይነቱ እኳ ቢጠፋ እንኳ ምንም፣ አሁን እንደ ህወሓት አይነቱ እውነት ህወሓትን አሁን መዋጋቱ እንዲያው አሁን መንጌ ያስወቅሷል። ምክንያቱም እንዲህ አደርጋችሁ አገር የከፋፈላችሁ፣ እንዲህ አድርጋችሁ ታሪካችን ያበላሻችሁ እናንተን በመዋጋቱ መንጌ ትክክል ነው። ህወሓትን በመዋጋቱ ትክክል ነው። በጦርነት መካከል የሰላማዊ ህይወት ጠፍቷል። አዎ ጠፍቷል። ከኤርትራም ጠፍቷል፣ ከትግራይም ጠፍቷል፣ ከጎንደርም ጠፍቷል፣ ከወለጋም ጠፍቷል። ከመላ ኢትዮጵያ በዚህ በ17 ዓመት ጦርነት ተጎድተናል። ያልተጎዳ ሰው የለም። ህወሓት ግን እውነት መንጌ እኮ፣ መንጌ የባህር በራችን ላለማስደፈር፣ የሀገሪቷን ግዛት ላለማስደፈር ብሎ 17 ዓመት የተዋጋው። መንጌ እናንተ ያደረጋችሁት ቢያደርግ ኖሮ፣ የባህር በር አሳልፎ ቢሰጥ ኖሮ እኮ መንጌ 30 40 ዓመት መኖር እኮ ይችል ነበር። እናንተን ንቆ፣ ህወሓትን ንቆ ያለውን ሰራዊት እንዳለ ኤርትራ ውስጥ በማስቀመጡ፣ አለ የተባለው ከ75 እና 80% ይሄ ነባር ሰራዊቶች፣ አራት አራት ክፍለ ጦሮች፣ መካናይዝዶች፣ ያ ሁሉ ሰራዊት የነበረው ኤርትራ ውስጥ ነው። ኤርትራ ውስጥም አልተዋጋም። እና ጠቅለል ባለ መልኩ ሰራዊት መሪ ከሌለው ሰራዊት መዋጋት አይችልም። አሁን ሩቅ ሳንሄድ እናንተ እንደ ድርጅት ህወሓት መሪያችሁ፣ ፈጣሪያችሁ፣ አምላካችሁ፣ ጣዖታችሁ መለስ ነበር። መለስ እያለ በሱ በሚያመጣው ተንኮል፣ እሱ በሚያመጣው ሴራ ለ20 ዓመት የሚያክል፣ 21 ዓመት አካባቢ ኢትዮጵያን ገዛ። ከዛ በኋላ ግን እናንተ እስካሁን ድረስ መቆም አልቻላችሁም፣ ተፍረከረካችሁ። ምክንያቱም መሪያችሁ እሱ ነበር። እሱ ስለነበረ መሪያችሁ፣ እሱ በሚያወጣው ፕላን፣ እሱ በሚያወጣው እቅድ፣ እሱ በሚያወጣው አፈና፣ እሱ በሚያወጣው ሴራ ትኖሩ ነበር። እሱ ሲጠፋ ልክ እንዴት ነው፣ ከም ደቂ ዛግራ፣ እንደ ጅግራ ልጆች፣ ጅግራ እናትየው ሲጠፋ ልጆቹ ብትን ነው የሚሉት። እንደዛ እኮ የተበተናችሁት። እንደዛ እኮ ነው የሆናችሁት። ልክ የሱ መሞት፣ የሱ ከዚህ ዓለም መለየት እናንተ በቃ መሪ ስለሌላችሁ ጠፋችሁ። እኛ የኢትዮጵያ ቀድሞ ሰራዊት በ1981 መፈንቅለ መንግስት፣ እኔ ከሁሉ የሚገርመኝ ከ17 ዓመቱ ጦርነት ይልቅ፣ 17 ዓመት ጦርነት ከእናንተ ጋር የተካሄደው፣ ከእናንተም ከሻዕቢያ ጋር፣ በዚህ ጦርነት ውስጥ በጣም የሚገርመኝ 15 ዓመቱ አይደለም፣ የ2 ዓመቱ ጦርነት ይገርመኛል። ከ81 ዓመተ ምህረት እስከ 83፣ ወገኖች የማዳምጡ እዚህ ላይ፣ ከ81 ከግንቦት 8 መፈንቅለ መንግስት ጀምሮ እስከ 83 የነበረው የ2 ዓመት ጦርነት ሰራዊቱ ያለ መሪ ነው የተዋጋችሁ። አብዛኛው መሪዎቹ 95% ማለት ይቻላል እንዳለ መሪዎቹ ክፍለ ጦር አዛዥ አይቀር፣ ብርጌድ አዛዥ አይቀር፣ ከላይ ጀምሮ ከዋናው የጦር ኃይሎች አዛዥ፣ የኮር አዛዦች፣ እነዛ ሁሉ በመፈንቅለ መንግስት የሚገደሉ ተገደሉ፣ የሚታሰሩ ታሰሩ። ያ ሰራዊት ለ2 ዓመት ያለ መሪ እናንተ ተዋጋችሁ። እናንተ የምታደንቋቸው አሁን ሀየሎም ዶ፣ ሳሞራ ዶ፣ ጻድቃን ዶ፣ ስዬ ዶ የምትሏቸው ሰራዊቱ ያለ መሪ እኮ ነው። ከ1981 እስከ 1983 መሪ እኮ አልነበረውም። የኢትዮጵያ ቀድሞ ሰራዊት አብዛኞቹ 95%፣ ይሄ ማንም ኢትዮጵያዊ የሚያውቀው ነው። በመፈንቅለ መንግስት ግማሾቹ ታስረው፣ ግማሾቹ ሞተው አሉ የተባሉ ምን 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 ቆይ እንዲያው ይጠሩ ይባሉ እነ ጀነራል አበራ አበበ፣ እነ ጀነራል ደምሴ ቡልቶ፣ ስንቱ ጀነራል ይጠራሉ። ከነ ሜጀር ጀነራል ሀብተ ጊዮርጊስ ሀብተ ማርያም፣ እነ ጀነራል አበራ አበበ፣ እነ ጀነራል መርዕድ ንጉሴ፣ ያ ሁሉ በመፈንቅለ መንግስት ግማሹ ሲሞት፣ አብዛኛው የኮር አዛዥ፣ የክፍለ ጦር አዛዥ የሁሉ ሲታሰር ሰራዊቱ ይገርመኛል። እኔ የሚገርመኝ የኢትዮጵያ ቀድሞ ሰራዊት ከ1981 ግንቦት ጀምሮ እስከ 1983 ግንቦት የተደረገው ጦርነት ያስደንቀኛል። ሰራዊት ያለ መሪ ሲዋጋ፣ ሰራዊት ያለ አዛዥ ሲዋጋ የነበሩ ትንሽ ናቸው። 5% አሁን የነበሩ ጀነራሎች። ዛሬ እኮ የምናያቸው እነ ሜጀር ማነው፣ እነ ብርጌደር ጀነራል ካሳይ ጨመዳ፣ ጀነራል ካሳይ ጨመዳ ማርከናቸው ነበር የምትሏቸው ጀነራል ካሳይ ጨመዳ እኮ ህወሓት ሲገባ እስር ቤት ናቸው። እነ ሜጀር ጀነራል ውበት ጸጋይ፣ ስንት ጀነራሎች እስር ቤት ነበሩ። ስንት ኮር አዛዦች፣ ክፍለ ጦር አዛዦች። ያ ሰራዊት ለ2 ዓመት ያህል ከ1981 ግንቦት ወር እስከ 1983 ግንቦት ወር ያለ መሪ ተዋጋችሁ። የሚደንቅ ሰራዊት፣ የሚገርም ሰራዊት። እነ ጉና ተራራ ላይ በዚህ በጎንደር አላሳልፍ ያላችሁ የ15ኛ ክፍለ ጦር አባላት መቼም እዛ ላይ እንዴት እንደምታለቃቅሱ ሁሌ እሰማችኋለሁ። አንዲት ክፍለ ጦር ከኤርትራ የመጣች 15ኛ ክፍለ ጦር፣ ለዛም ሙሉ ክፍለ ጦር አይደለም፣ አንድ ብርጌድ ነው። እንዴት አድርገው እንደተዋጋችሁ ታውቃላችሁ። ሰራዊት ያለ መሪ ነው የተዋጋችሁ፣ ብዘይ መራሒ። ሰራዊት ኢትዮጵያ ሲ ካብ 81 ወርሒ ግንቦት ጀሚርካ ክሳዕ 83 ን2 ዓመት መራሒ ኣይነበሮን። መራሕቲ ክፍለ ሰራዊት፣ መራሕቲ ኮር፣ መራሕቲ ኣዘዝቲ፣ እቶም ቀንዲ ቀንዲ መራሕቲ፣ ማዕሮ መራሒ በራጊድ፣ እዞም ኩሎም ተኣሲሮም፣ እዞም ሎሚ ጀጋኑ ናይ ወያነ ዶ፣ ጀጋኑ በዓል ሳሞራ ዶ፣ ጀጋኑ ስየ ዶ ገለ ትብልዎም ኣበይ ነይሮም? መራሕቲ እኮ ኣይነበሮን። ሰራዊት ኢትዮጵያ እኮ መራሒ ኣይነበሮን። ብዘይ መራሒ ተዋጊእኩም። መራሒ ኣይነበረን። እዚ ሓቂ እዩ። እዚ ኩሉ ኢትዮጵያዊ ዝፈልጦ እዩ። ይሄ ሁሉ ኢትዮጵያዊ የሚያውቀው ነው። ደግሞ እናንተ እኮ አይምሮ ቢኖራችሁ፣ ህወሓት እኮ ህሊና ቢኖራችሁ፣ በዚህ ጦርነት እኮ ህወሓት ብቻ አይደለም የተሳተፈው፣ ሻዕቢያ ተሳትፏል። የኢትዮጵያ ቀድሞ ሰራዊት ባለመዋጋት ተሳትፏል። ምክንያቱም እናንተ ኢትዮጵያውያን ናችሁ፣ የተሻለ ነገር ይኖራል ብሎ፣ ለውጥ ይመጣል፣ ዲሞክራሲ ይመጣል ብሎ እውነት መስሎ እኮ መንገድ ለቀቀላችሁ። መትረየስ ተሸክሞ ውሃ ለመነ፣ ላውንቸር ተሸክሞ ዳቦ ጠየቀ። ይህ እኮ ነው የኢትዮጵያ ቀድሞ ሰራዊት፣ በኢትዮጵያ ባህልና ጨዋነት ያደገ ሰራዊት። ሰራዊቱ መሪ የለኝም ብሎ አላጠፋም። አስመራን አላተረማመሰም። አስመራ ላይ ውጊያ ቢካሄድ ኖሮ እንዴ፣ ያ ሰራዊት ናቅፋ ሰሃራ ላይ ከተዋጋ፣ ያ ሰራዊት ሳሕል ላይ ከተዋጋ፣ ያ ሰራዊት አልጌና፣ አፍአቤት፣ ከርከበት፣ መዝሓሊት፣ አውጋሮ እነዚህ ቦታ ላይ ከተዋጋ፣ ያ ሰራዊት ምጽዋ ግንባር ከተዋጋ፣ ያ ሰራዊት ደቀምሓረ ግንባር ከተዋጋ፣ ያ ሰራዊት አስመራ ዙሪያ እኮ መዋጋት አያቅተውም። ለዛም ሜዳ ላይ፣ አስመራ እኮ ሜዳ ውስጥ ያለች ከተማ ናት። ግን ሰራዊቱ ባህልና ጨዋነት አለው። ሰራዊቱ ቤተሰብ አለው። ሰራዊቱ ኢትዮጵያዊ ነው። ሰራዊቱ ኤርትራዊ አለበት። ሰራዊቱ አማራ ተወላጅ አለበት። ሰራዊቱ ኦሮሞ አለበት። ሰራዊቱ ትግራዊ አለበት። እያንዳንዱ የኢትዮጵያ ቅድመ ሰራዊት በባህልና ጨዋነት ያደገ ሰራዊት ነው። ሰላም ይመጣ ይሆናል። እነዚህ ሰዎች ከደርግ ይሻሉ ይሆናል። እነዚህ ሰዎች ለውጥ ያመጡ ይሆናል ብሎ ለቀቀላችሁ። እናንተ ግን የማትማሩ የኢትዮጵያ ጠላቶች፣ ዛሬ እግዚአብሔር ይመስገን፣ ዛሬ እድሜ ለብልጽግና፣ ዛሬ እድሜ ለጠቅላይ ሚኒስትር አብይ አህመድ። እናንተ እኮ 27 ዓመት በኢትዮጵያ ቴሌቪዥን፣ 27 ዓመት በኢትዮጵያ ቴሌቪዥን ገና ግንቦት ወር ሲገባ ጀምሮ እምበር ተጋዳላይ እየከፈታችሁ ጣሊያን እንደተዋጋችሁ፣ ቱርኩን እንደተዋጋችሁ፣ ግብፅ እንደተዋጋችሁ፣ የሆነ ወራሪ ወገናችሁ እኮ ነው የኢትዮጵያ ቀድሞ ሰራዊት። ትግራዋይ እኮ እናቷ፣ የትግራዋይ እናት ሀዘን ከሌላው ይበልጣል። ለምንድን ነው የሚበልጠው?
አንዷ ልጇ ኢትዮጵያ ቀድሞ ሰራዊት ነው፣ አንዷ ልጇ የህወሓት ታጋይ ነው። በዚህ መሀል እኮ እርቅ ነበር የሚያስፈልገው። ዕርቂ እኮ ይዘል ነይሩ። ናይ ዕርቂ ሓወልቲ ይዘል ነይሩ። እናንተ ብታውቁበት ኖሮ፣ ከብራችሁ እንድትኖሩ እርቅ ብታደርጉ ኖሮና ሀገሪቷን ወደ ሰላም ወደ ዲሞክራሲ እኛ ከደርግ እንሻለን ብላችሁ ብታደርጉ ኖሮ 100 ዓመት ብትገዙ ማን ይጠይቃችኋል? ግን እናንተ ዘራፊዎች ናችሁ። ግን እናንተ ስግብግብ ናችሁ። እናንተ ጥላችሁ ከኢትዮጵያዊነት ጋር ነው። ደማችሁ ውስጥ ጥላቻ አለ። ደማችሁ ውስጥ ክፋት አለ። ክፉዎች ናችሁ የህወሓት መሪዎች። አዝናለሁ። በዚህ ጦርነት ውስጥ ህይወታቸው ላጡ የትግራይ ልጆች ያሳዝኑኛል። ያጎቴ ያክስቴ ልጆች ተሰውተዋል በዚህ ጦርነት ከ60 ሺህ ውስጥ ከምትቆጥሯቸው። በእርግጥ አብዛኛው ደግሞ እናንተ የገደላችሁት ነው። ባዶ ስድስት ያስገባችሁ ያጠፋችሁት የትግራይ ተወላጅ መዓት ነው። እናንተ ሰው ብትሆን ኖሮ፣ እናንተ ህሊና ቢኖራችሁ ኖሮ 27 ዓመት በኢትዮጵያ ቴሌቪዥን ግንቦት ወር በመጣ ቁጥር ደርግ እንደዚህ ያደረገ፣ ደርግ እኮ ኢትዮጵያዊ ነው። ደርግ የውጭ ጠላት አይደለም። ያንን ነገር በእርቅ መዝጋት ስትችሉ በሰላም ዘግታችሁ አገሪቷን ወደ ተሻለ ነገር ብታሸጋግሩ ኖሮ ማን ይጠይቃችኋል እንዴ? ህሊና የሚባል ነገር የለም። አልፈጠረባችሁም። ስግብግብ ናችሁ። ከሁሉም በላይ ዘራፊዎች ናችሁ። ሆዳሞች ናችሁ። የህወሓት መሪዎች፣ ሰራዊቱ ያሳዝነኛል። የሞተው የህወሓት ሰራዊት ያሳዝነኛል። እናንተን ለማንገስ ነበር። እማታፍሩ 27 ዓመት ሙሉ የኢትዮጵያን ህዝብ ስታደነቁሩት በራሱ ቴሌቪዥን በራሱ ሬዲዮ። እንዴ የኢትዮጵያ ህዝብ እኮ እያንዳንዱ ኢትዮጵያዊ፣ እያንዳንዱ ኢትዮጵያዊ ወንድሙ የዘመተበት ከምስራቅ እስከ ሰሜን ወንድሙ የተሰዋበት፣ ታላቅ ወንድሙ የተሰዋበት፣ ያጎቱ ልጅ እንደዚህ እንደዚህ እየተባለ እኮ በብዛት በሰራዊት ውስጥ የነበረ እኮ እያንዳንዱ ቤት ውስጥ እኮ ሀዘን አለ። እያንዳንዱ ቤት እኮ ኢትዮጵያ ቀድሞ ሰራዊት ውስጥ ፎቶግራፍ አለ። እናንተ ህወሓቶች አስፈቅደ ማን ነው ትግራይን ስለምትቆጣጠሩ የሰማዕታት ሐውልት ብላችሁ እንዲህ ብታወጡ የኢትዮጵያ ህዝብ መንግስት እኮ ቢፈቅድ እስቲ ባካችሁ አዲስ አበባ ውስጥ እስቲ ጦር ሜዳ የሰዉ ልጆቻችሁ ፎቶ አውጡ ቢባሉ እኮ እያንዳንዱ ቤት እኮ ፎቶ አለ። ፎቶ አለ። እያንዳንዱ የኢትዮጵያ ቀድሞ ሰራዊት ጦር ሜዳ የወደቀ ከእናንተ ጋር ሲዋጋ ለኢትዮጵያ ህዝብ ብሎ ደሙ ያፈሰሰ ያም እኮ ኢትዮጵያዊ ነው። ይሰማቸዋል። ያን እንዴት ነው የማታገናዝቡት? እንዴት ነው ይሄን ነገር መዝጋት የሚቻለው? ለዚህም ነው ህወሓት የኢትዮጵያ አንደኛ ጠላት ነው የምንለው። ህወሓት ጸረ ኢትዮጵያዊ እዩ። ህወሓት ኣእምሮ ተዝህልዎ፣ ህሊና ተዝህልዎ ዕርቂ ገይሩ ሰላም ኣውሪዱ በዚ ዝፈሰሰ እውን ደም ሓውና እዩ፣ እዚኦም እውን ኣሕዋት እዮም ኢሉ ናይ ዕርቂ ሓወልቲ ጠጠው ኣቢሉ እታ ሃገር ናብ ሰላም፣ ናብ ዲሞክራሲ፣ ናብ ብልጽግና፣ ናብ ኩሉ ተዘሕልፋ ነይሩ 100 ዓመት ተዝገዝእ መን ይሓቶ? ግን 27 ዓመት ሙሉእ ቲሪሪሪሪ እምበር ተጋዳላይ ቲሪሪሪሪ እምበር ዋ 27 ዓመት ሓንቲ ደርፊ ዓሻሲ ሓደ ደርፉ ይበሃል። በእውነት ትግርኛ ጥሩ ምሳሌ፣ ዓሻሲ ሓደ ደርፉ፣ ሞኝ አንድ ነው ዘፈኙ ይባላል። አሁን በቃ ዩቱብ አይቀር ቴሌቪዥን አይቀር በቃ ሰራዊት ሰራዊት ተበገሰ ብሬድ። አዎ እሱ ለትዝታ ይሆናል። ለትዝታ እሱ ትዝታ ነው። እምበር ተጋዳላይ ትዝታ ሆነ ታዳምጠዋለህ እንጂ ከእንግዲህ 4 ኪሎ አትገባም። ከእንግዲህ 4 ኪሎ የለም። ያገኛችሁት እድል አምልጧችኋል። ቀን፣ ጊዜ፣ እድል አሰካክቶ የሰጣችሁ በእጃችሁ የገባው መንግስት፣ ሀገር ጥሩ አድርጋችሁ ብትመሩ ኖሮ እንደዚህ አይነት ውርደት ባልገጠማችሁ። እናንተ መንጌ ትላላችሁ። እናንተስ ምን ይባላል? የሰቀላችሁት ኮት እኳ ከቢሮ ሳታወርዱ በደንጎላ ብደንጎላ ኮሎኔል ማራኪ አላችሁ፣ ብደንጎላ ደግሞ እናንተን አባሯችሁ። ግፍ ግፍን ትወርሰዋለህ። ይኸውልህ ግፍ የምትናገረው እያንዳንዱ ግፍ። እስቲ አንድ አሁን ኮሎኔል ሰረቀ ብርሃን፣ ኮሎኔል ሰረቀ ብርሃን የሶስተኛ ክፍለ ጦር አዛዥ አመት በአመት ኮሎኔል ሰረቀ ብርሃን አመት በአመት፣ ይሄ እኮ ነው አውሬ የምላችሁ። አመት አመት ኮሎኔል ሰረቀ ብርሃን አመት አመት ማሪኽናዮ ኢልካ አመት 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 በአመት ያ ሰው በህይወት የለም። እንደውም አሰለጠናችሁ። እኔ የህወሓት ታጋዮች እዚህ ጋር ጽፏል ኃይሌ ኪሮስ ካሁን በፊት አሰልጥኗችሁ ምን ብሏችሁ ከተማረከ በኋላ ስንት ታሪክ ሰራላችሁ። አሰቃይታችሁ ገደላችሁት። መሞቱ ብቻ ላይ የሚያሳዝነው ኮሎኔል ሰረቀ ብርሃን በየአመቱ ቴሌቪዥን ላይ ታመጡታላችሁ። በየአመቱ ኮሎኔል ሰረቀ ብርሃን በየአመቱ ግንቦት 20 በመጣ ቁጥር ኮሎኔል ሰረቀ ብርሃን ቴሌቪዥን ላይ ይመጣል። ነውር እኮ ነው። ነውር እኮ እዩ ነውሪ። ትግራዋይ ባህሪ ኣይኮነን። ህዝቢ ትግራዋይ ከምዚ ኣይኮነን። ቧ እዚ ናይ ትግራዋይ ባህሪ ኣይኮነን። ቧ ስዒርካሲ እንታይ ሃገርካ?
ስዒርካ እንታይ ኢኻ ጌርካ? እንታይ ኢኻ ኣምጺኻ? ዓመት ዓመት ዋ፣ ኮሎኔል ሰረቀ እኮ ልጆች አሉት፣ ወንድሞች አሉት፣ ቤተሰብ አለው፣ ወገኖች አሉት። ይሄ ሰው ዛሬ በህይወት የለም። በየዓመቱ ጦር ሜዳ ነው የሞተው። ኮሎኔል ሰረቀ በጀግንነት ሲዋጋ ነው የተማረከው። የእናንተ ጀነራል ምን ይባላል? የእናንተ ጀነራል ክንፈ ምን ይባላል? መልስ ስጡኝ። በጦር ሜዳ ውስጥ መማረክ፣ መማረክ፣ መቁሰል፣ በክብር መስዋዕት ማለፍ ያለ ነው። ይሄ የጦርነት ታሪክ ነው። የእናንተ ምን ይባላል? በካቴና እንዲህ ተጠፍንጎ መርከብ አይቀር ፕሌን፣ ምን ጥያቄ አለው? ያ ሁሉ ዘረፋ ዘርፎ አዘርፎ እንዲህ በካቴና መታሰር፣ ጀነራል ተብለህ አገር ልጠብቅ ታምነህ፣ ይሄ ነው ሞት፣ ይሄ ነው የሚያሳፍረው። እዚ ይሐፍር፣ እዚ በቃ እዚ ከምሽሽ የብለካ። እኔ ህወሓት ብሆን አፍራለሁ፣ ዝም ነው የምለው። ኣነ ደጋፊ ህወሓት ዝኸውን ምሓፈርኩ። መንጌ ኸይዱ፣ መንጌ ዋ፣ ሕራይ መንጌስ ከይዱ፣ ናትኩም እንታይ ይበሃል? ክሰርሕ ከምዚ ብካቴና ተኣሲርካ ሙሉእ ህዝቢ እናርኤካ በኣደባባይ። እንደውም ፕሮፋይል ነው የማደርገው። እናንተ ሁሌ ኮሎኔል ሰረቀ ብርሃን ከመቃብር እያወጣችሁ የምታገሉት፣ እኔ በህይወት ያለ የእናንተ ሰው እንዲህ በካቴና የገባበት እሱ ነው ፕሮፋይል የማደርገው። አሁን አሁን ከዚህ ስጨርስ ወርድ የእናንተስ ውርደት ምን ይባል? ናትኩም ውርደት እንታይ ይባል? ኣንቱም ነውረኛታት ዘይተሓፍሩ ቁሩብ እኳ። እምቧ። ኣንታ ሓናን በጃ ዘርኢ መን እዩ ወዲ ደርግ? እኔ እንኳ እንዴ ባንዳ ከመሆን ደርግ መሆን ይሻላል። ባንዳ ካብ ዝኸውን ሃገር ከማስገነጸል። ስማ አንተ የመልስ ፕሮፋይል ያደረግከው እኔ ብሎክ አላደረግም። እኔ ትቻቸዋለሁ። ኑሩ፣ ተቃጠሉ እያያችሁ። ባንዳ ሁኜ የኢትዮጵያን ብሔር ብሔረሰቦች ከማባላ፣ ባንዳ ሁኜ የኢትዮጵያን የባህር በር አሳልፌ ኧረ ተው። ባንዳ ባንዳ እኔ ጋርማ አይሆንም። እንዴት ባንዳ ሆናል? እኔ አራራራ እኔ ኢትዮጵያዊ ነኝ። ኢትዮጵያዊ። ታዲያስ ከኢትዮጵያውያን አብራክ የተገኘው ኢትዮጵያዊ ነኝ። እግዚአብሔር ደግሞ ይመስገን የኢትዮጵያ ቀድሞ ሰራዊት በኢትዮጵያዊነቴ እንዳልናወጥ አድርጎ እንዲህ አድርጎ ነው የሰራኝ። ዛሬ ከኢትዮጵያ ቀድሞ ሰራዊት ስናወራ እኮ በስልክ ራሱ በቃ ጓዴ ጓዴ ጓድ እንደምን ነህ ደህና ነህ ወይ? ትናንትና ወዲያ አንድ ጓደኛ አለ ካናዳ የሚኖር የወለጋ ልጅ ነው። በእውነት የኮሎኔል ብፁዓን ኪዳነ፣ የኮሎኔል የብርጋዴር ጀነራል ለገሰ አበጃ ጸሐፊ ነበር። በጣም ወደው ጓደኛዬ ነው። ደቻሳ ይባላል። ልክ ሲደውል ጠፍቶ ነበር፣ ወጥቶ አልተደዋወልንም። ደወለልኝ። እንዴ ትግርኛ ይችላል ጎበዝ ነው። ወዲ ሻምበል ደሓን ዶ ደሓን ዲካ ማለት ደሓን ደሓን። እንዴ ስጠፋ እንዲያው በቃ ይሄ ሰውዬ የኦነግ ድስት ላሽ ሆነ ብለህ ጠረጠርከኝ እንዴ አለ። እንዴ አንተ እንዴ ጓድ አለኝ። እኔ እናንተ እኮ ኦነግም ህወሓትም አንሆንም። ኢትዮጵያ ራሷ እኳ ብትፈርስ እንደዚህ ኢትዮጵያ እንደሆን እንቀርባለን እንጂ እኛ ብሔራችን ጋር ሄደን አንሸጎጥም አለኝ። የነቀምት ልጅ ነው፣ ሚሊሻ ነበር፣ ስንት ጦር ሜዳ የዋለ ጀግና ነው። እና እኛ አናደርገውም። እኔ የኦነግ ድስት አልስም አለኝ። አንተ የህወሓት ድስት እንደማትልሰው እኔ ደግሞ የኦነግ ድስት አልስም አለኝ። ታዲያስ እኛ ኢትዮጵያውያን ነን፣ በቃ ይሰራንበት ነን። ያመናል፣ የአማራው ያመኛል፣ የኦሮሞ ያመኛል፣ የትግራዋ ያመኛል፣ የማንም የአፋር በለው የጋምቤ የማንም ጥቃት ያመኛል። ምክንያቱም ኢትዮጵያዊ ነኝ። ምክንያቱም የኢትዮጵያ ቀድሞ ሰራዊት ነኝ። የተሰራሁበት የቆምኩበት እንደዚህ ለጉራ አይደለም። ይሄ እውነት ነው። ይሄ ዛሬ ፌስቡክ ላይ ኝኝኝ ሳይሆን ኖረንበታል። ውትድርና ምሽግ ውስጥ ቆነ ምሽግ ስንቆፍር ጓዶቻችን ሲቆስሉ ደማቸውን በካናቴራችን ቀደን ስናስር ቀምለናል። ለዚች ሀገር ብለን ምን ምን ያልሆን ነገር አለ? ነጭ ላብ አልቦናል። የደረቀ ኮሸሮ ልብስ ተባይ አፍርተናል። እነሱ እንደዚህ አድርግ እናንተ ተባይ አፈራን እንደዚህ ሆን ብትሉ ምን ለማድረግ? ሀገር ለመበታተን፣ ሀገር እንዲጉል ለማድረግ። እኛ እኮ ብንቸገር ብንራብ ኢትዮጵያ ብለን ነው። ደግሞ አታፍሩም። ለኢትዮጵያ ብለህ አይደለም ሽፍታ ትግራይ ነፃ አውጣለሁ ብለህ መጀመሪያ ነበር ያወጣው። ለዚህም እኮ ነው ዛሬ ባህላዊ ጀነራል አማርኛ ይቆጨኛል እንደዚህ የሚለው ባህላዊ ጀነራል። ለዚህ ነዋ የተዋጋው መጀመሪያም ከድሮ ጀምሮ። ነውረኞች፣ ነውረኛታት። ህዝብ ትግራይ ደግሞ እንደዚህ እንደሆነ አይቀርም፣ ነፃ ይወጣል። ከእናንተ እጅ ነፃ ይወጣል። ገና የምንሰማው ጉድ ይኖራል። ገና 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 ኢትዮጵያዊነት ይለመልማል። ኢትዮጵያዊነት በገንጣዮችና ባስገንጣዮች በዘረኞች መቃብር ላይ ገና ያብባል። ኢትዮጵያዊነት መቼም አይወድቅም። አዎ አህዳዊ አይደለንም። ማንንም ብሔር እናከብራለን። እናንተ ናችሁ አህዳዊ። ህወሓት ነው አህዳዊ። የትግራይን ህዝብ እንዲጨምድዶ የያዘ አንድ ባንዲራ፣ አንድ ልቢ፣ ሓደ ህዝቢ፣ ሓደ ቋንቋ በለው፣ እነ ሳሆ በለው፣ እነ ኢሮብ በለው፣ እነዚህ ሁሉ እያሉ፣ ራያ በለው፣ ይሄ ሁሉ እያሉ ደፍጥጦ የያዘው ህወሓት ነው። ህወሓት ነው አህዳዊ ማለት ኢትዮጵያ ውስጥ ህወሓት ነው። ህወሓት አህዳዊ ማለት፣ ዘይ ህወሓት ኣህዳዊ የለን። ዓሌታዊ፣ ለዛም የአንድ ቤተሰብ ስብስብ ጥርቅም የሽፍቶች አታናግሩን። አሁን እናንተ መንጌ፣ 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 መንጌን አሁን በሌብነት እናንተ ትከሳላችሁ። ዘይትሓፍሩ ጎተቲ ሻንጣ። ስቕ ኢልካ ዝለሓስኻ ድስቲ ልሓስ፣ ልሓስ ናይ TPLF። ካሊእ እንታይ ኣለኩም? ገና እንቀጥላለን በዚህ ጉዳይ ላይ ደግሞ ገና ግንቦት 20 ደግሞ ሲሆን ሚሊቴሪ ለብሼ ደግሞ ገና እመጣልሃለሁ። አዎ፣ የወታደሩን ዩኒፎርም ቀጭ አድርጌ ደግሞ ገና እናገራለሁ። ይሄ ነው ጓደኞቼ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።